ዛሬ በተካሄደው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች የጋራ መክፈቻ ስነ ስርዓት የዓመቱ የመንግስት ትኩረቶች ናቸው ሲሉ ፕሬዚደንት ሳህለወርቅ ዘውዴ ማብራሪያ ከሰጡባቸው ጉዳዮች መካከል የሰላምና ደህንነት፣ ምጣኔ ሀብት፣ ታላቁ የኢትዮጵያ ህዳሴ ግድብና ለኑሮ ውድነቱ ልጓም የማበጀት ጉዳዮች ይገኙበታል። የምክር ቤቱ አባላትም በጋራ ምክር ቤት ጉባኤው የቀረበው የመንግስት አቅጣጫ ጊዜውን የጠበቀ፣ በተለይም መንግስት የዜጎችን ደህንነት ለመጠበቅና ሰላምን ለማረጋገጥ የመረጠውን መንገድም ወሳኝ ነው ብለውታል።
2015 ላይ እንግዲህ እንደ ትኩረት ብሎ ያነሷቸው ጉዳዮች አንዱ ሰላምና ማረጋጋትን በከፍተኛ ደረጃ የማምጣት ስራ ላይ ትኩረት ተወስዶ መስራት አለበት እንደ ሀገር፣ እንደ መንግስት የሚል ነው። እንደ ምክር ቤት
ብዙ ጊዜ አቅጣጫዎች ይቀመጣሉ። መንግስታዊ ትኩረት ነጥቦች ተቀምጠው ለህዝቦች እንደዚሁ ለዜጎች ደህንነት ቅድሚያ ይሰጣል ይባላል። ግን ሁኔታዎች እየተባባሱ በጣም የባሰ ስር የሰደደ ችግር ውስጥ እየተገባ ያለበት ሁኔታ ስላለ እንደ ምክር ቤት ይሄ ነገር ለአንዴና ለመጨረሻ ጊዜ የሚቆምበትን፣ ህዝቦች በጋራ ተወያይተው ተቻችለው ተመካክረው ሀገራችንን ወደፊት ከፍ የምናደርግበትን አማራጭ ይዘን ነው የምንሰራው።
ፕሬዚደንት ሳህለወርቅ ዘውዴ የመንግስትን ለሰላም የማያቋርጥ ጥረት መግለጻቸውን በመጥቀስ ሰላም ቅድሚያ ቢሰጠውም የሀገርን ሉዓላዊነት ማረጋገጥ ግን ተጠናክሮ እንዲቀጥል መስራት ይጠበቃል ብሏል።
ሰላምን ከማረጋገጥ አኳያ ያለምንም ቅድመ ሁኔታ ለሀገራችን ህዝቦች ለዜጎች ደህንነትና ወጥቶ መግባት ሰርቶ መብላት እንዲችሉ በሚችሉበት ደረጃ ድርድር ተደርጎ በሰላም አማራጮች ላይ ያለምንም ቅድመ ሁኔታ ሰላምን ለማምጣት የሚሰራ መሆኑን አስቀምጠዋል። እኛም እንደ ምክር ቤት ይሄ ጉዳይ በዚህ ዓመት ከፍተኛ የትኩረት አቅጣጫችንና የመነጋገሪያ አጀንዳችን ሆኖ ነው የሚቀጥለው።
የሀገሪቱን ምጣኔ ሀብት በማስመልከት በ2014 የታዩ ድሎችን ማስቀጠልና ክፍተቶችን ማረም ትኩረት እንደሚሰጠው ተጠቁሟል። ህዝባዊ ፈተና የሆነውን አንገብጋቢ የኑሮ ውድነት ችግር ለመቆጣጠር መንግስት ትኩረት ለመስጠት አጀንዳው ማድረጉም የተገባ ነው ተብሏል።
የዓለም ጦርነቶች አሉ። አገራችን ያለችበት ሁኔታ ይታወቃል። እነዚህ ራሱ factor ናቸው ለኑሮ ውድነቱ ማለት። ግን እነዚህን ሰበብ እያደረጉ ደግሞ የሚዘርፉ ነጋዴዎችን፣ የህዝብን የሚያስጮሁ ባለሀብቶችን በንግድ ዘርፍ ማለት ነው አለመቆጣጠር የሚባለው ነገር አይሰራም።
የወጣቶች የስራ አጥነት ችግሮች አሉ። እነዚህን ለመፍታት አገር በቀል የኢኮኖሚ አማራጮችን በትኩረት በማየት ወደ ተግባር በመቀየር አካባቢያዊ ልማቶችን ትንንሽ የሚባሉ ግን ደግሞ በየዕለቱ የኑሮ ሁኔታችን ላይ ዋጋ የሚጨምሩ ስራዎቻችን ላይ አትኩረን መስራትና በተቻለ መጠን ኑሮ ውድነቱን ተቋቁመን ዓለም አቀፋዊ ሁኔታውም የራሱ ተጽዕኖ ስላለው ሀገራዊ ሁኔታውን ቢያንስ መፍትሄ እየሰጠን እልባት እየሰጠን የምንሄድበትን ስራ እንዲሰሩ አንቅተን የምንሰራ ነው የሚሆነው።
ኢትዮጵያ ከጎረቤቶቿ ጋር ተባብራ ማደግን መወጠኗ በዓለም አቀፍ መድረክ ያላትን ተሰሚነትም በሚያጠናክሩ ጉዳዮች ላይ መስራት ላይ ማተኮሯም ወሳኝ መሆኑ ተነስቷል።
የጀመርነውን የዲፕሎማሲ ስራዎቻችን አጠናክረን መቀጠል፣ ከጎረቤቶች ሀገሮቻችን ጋር ያለን መልካም ግንኙነትን በከፍተኛ ደረጃ የማጠናከር ጉዳይ ለውስጣችንም እንደገና ደግሞ በዙሪያችን ያለው መረጋጋት ሲፈጠር ለውስጣችን ስራዎቻችን ሁሉ ትልቅ አስተዋጽኦ እንደሚያበረክት።
መንግስት የያዛቸው እቅዶችና አቅጣጫዎች በተገቢው የህዝብ ተሳትፎ መተግበራቸውን፣ የተሰሩ ስራዎችንም የመቆጣጠርና የመከታተል የምክር ቤቶች ኃላፊነት እውን እንዲሆን እንሰራለን ብለዋል።
አንደኛ ተቋም ነው የሚመራው። በተለይ ደግሞ የገቢ ሴክተሩን በመምራት በኩል ካለኝ ድርሻ አኳያ ብዙ ስራ መስራት እንዳለብኝ የተገነዘብኩበት፣ እንደ ምክር ቤት አባልነት ደግሞ ሕግ በማውጣት፣ የወጣውን ሕግ በማስፈጸም፣ በመቆጣጠር፣ በማገዝ በኩል ደግሞ እነዚህን ከሁለቱም አቅጣጫ የበኩሌን አስተዋጽኦ ለማበርከት የሚያስችለኝን ትልቅ አቅጣጫ ያየሁበት መድረክ ነው ለማለት ነው።